ቢፈጠር ራሴንም እንደተጎጂ ምናምንም አልወስድም። ራሴ እንደተጎጂ እኔ ተጎድቼ እንዲታበድጊ ምናምን አልልም። የሆነ የሆነ ነገር ነበር፣ በቃ አለፈ። ምንም ማድረግ አልችልም። እኔ በህይወቴ መለመን ብዙ ነገር ማየት የምትፈልጉ ሰዎች ከቻላችሁ በፍጹም ከእንትና ጋር ቪዲዮ ስሪ፣ ከእንትና ጋር ለምን አትታረቂም፣ ከእንትና ጋር አብረሽ ነኝ፣ በቃ ማለት ከዚህ በኋላ ምንም አይነት ነገር እንድታነሱብኝ አልፈልግም። ብዙ ያለቀስንባቸው፣ ብዙ የተጎዳንባቸው ቀኖች አሉ። ያው በህይወቴ ውስጥ ያው ያ ያልነገርኳችሁ ወይም ደግሞ እናንተ ማታውቁት እኔ ብቻ ማውቀው አዲስ ነገሮች አሉ። ስለዚህ እነሱንም ደግሞ ምናምን ይሆናል። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም እንግዲህ በያላችሁበት ደህና ሰላም እንደሆናችሁ ባለ ትልቅ ተስፋ ነኝ። ያው እኔ ያለው እግዚአብሔር ይመስገን ደህና ነኝ። ብከሳም ብጠቁሩም አለው ያው ትንሽ ከስቻለሁ ምናምን ስታዩኝ እና ደግሞ ለድምፄ በጣም ከልብ ይቅርታ። ድምፄ ያው ትንሽ ተይዟል ምናምን በደንብ ጥርት ያለ አይደለም፣ ለሱ ይቅርታ። ግን ደግሞ ድምፄ እስኪስተካከል ቪዲዮ አለመስራት አልቻልኩም። ድምፄ በዚህ ከቀጠለ ብዙ ቀን የሚቆይ ስለመሰለኝ ሳየው፣ ስለዚህ ብዙ ቀን ደግሞ እንደገና ከምቆይ ዛሬ የሆኑ ቪዲዮ መስራት አለብኝ ብዬ ስላሰብኩኝ ብዙ ቀን ያው እንትን ብዬ ነበር፣ ይሻለኛል ይሻለኛል እያልኩኝ ብዙ ቀን ጠብቄ ነበረ። ነገር ግን ደግሞ ሊሻለኝ ስላልቻለ በቃ መምጣት ደግሞ አንዳንድ ነገር ቲክቶክ ላይ ምናምን እያየው ስለነበር መምጣት አለብኝ ብዬ ስላሰብኩኝ መጥቻለሁ። ስለዚህ ለድምፄ ይቅርታ አድርጉልኝ ለድምፄ። ስለዚህ ትረዱኝ ያላችሁ ብዬ አስባለሁኝ። እና ቆይታ እንዴት ነበረ እናንተ ጋር? ያው ብዙ ነገር ወደ ምንድን ነው ወደ ስልኬ ከተመለስኩ በኋላ ብዙ ነገር ቲክቶክ ላይ ምናምን እያየሁኝ ነበር። ግን ያው በደንብ ይሻለኝ ብዬ ትንሽ አሞኝ ስለነበረ ይሻለኝ ብዬ ነበረ የቆየሁት ማለት ነው። ያው አዲስ አበባ መጥቻለሁኝ። ሌላ ቦታ ነበርኩ፣ አዲስ አበባም አልነበርኩም። አዲስ አበባ ከተመለስኩኝ በኋላ ምናምን ይሻለኛል ብዬ ነበር። እዚህ ጋር ትንሽ ስለተዘጋ አሞኝ ስለነበረ ያው ይሻለኛል ብዬ ስጠብቅ ስጠብቅ ሳይሻለኝ ሲቀር በቃ ዛሬ መምጣት አለብኝ ብዬ ነው የመጣሁት ማለት ነው። እና እንግዲህ ብዙ ጥያቄ አላችሁ። ስለዚህ ለጥያቄያችሁ መልስ ለመስጠት ወይም ደግሞ ነገራቶቹን ለማስረዳት እሞክራለሁ በቻልኩት አቅም ማለት ነው። እና የተፈጠረውን ነገር እነግራችኋለሁ በደንብ ማለት ነው። እሺ፣ ከመጀመሪያ ስጀምር ከዚህ የጠፋሁበት ምክንያት አሞኝ ስለነበር ነው። በጣም አሞኝ ነበረ እና ሆስፒታል ገብቼ ነበረ። እንደ አጋጣሚ እንዴት እንደሆነ ልንገራችሁ ሁኔታውን ማለት ነው። እዚህ ማለት ቪዲዮ ምናምን እየሰራውን ነበረ። ከዛም በኋላ እንደ አጋጣሚ በጣም አመመኝና ምናምን እዚሁ ሆስፒታል ገባሁኝ ማለት ነው። ከዛ እዚሁ ሆስፒታል ገባሁኝና ምናምን አስተኙኝ ምናምን መድኃኒት ሰጡኝ ምናምን። ከዛ እዚሁ ከዛ ያው እየተሻለኝ ምናምን መጣ። ከዛ አምና ደግሞ የአምና ክረምት ላይ ሌላ ቦታ ማለት ከአዲስ አበባ ውጪ ማለት ነው የሆነ ኮርስ ወስጄ ነበረ። የእሱን ደግሞ ውጤት ለመቀበል መሄድ ነበረብኝ ወደ ሌላ ቦታ ማለት ነው። ስለዚህ በቃ ትንሽ አለ ሲለኝ አንድ ቀን ሄጄ ማለት ጠዋት ሄጄ ወደ ማታ ልመለስ ማለት ነው። ስለዚህ እንደዛ ውጤቱን ማምጣት ስለነበረብኝ ለዛ ውጤት ወደ ሌላ ቦታ ሄድኩኝ ማለት ነው። ትንሽ አለ ሲለኝ ማለት በፊት የሆነ በቃ መቆም ምናምን ምናምን ራሱ እያዳገተኝ ነበር፣ በጣም አሞኝ ማለት ነው። እዚህ እያለሁ ግን ሻል ሲለኝ ደግሞ ያንን ውጤት ማምጣት አለብኝ ብዬ ስላሰብኩኝ ሄድኩኝ ወደ ሌላ ቦታ። ወደ ሌላ ቦታ ሄጄ ማለት እንትኑን ውጤቴን ምናምን ተቀብዬ ልመጣ ስል አመመኝ እንደገና ምናምን። እዛው የነበርኩበት ቦታ ሐኪም ቤት መግባት ነበረብኝ። እዛው በጣም ሲያመኝ ጊዜ አልቻልኩም። ስለዚህ እዛው የነበርኩበት ቦታ ሐኪም ቤት ገባሁኝ ማለት ነው። እና እንደዛ ሆነና ምናምን ያው ሰራለሁኝ ምናምን ብዬ ቪዲዮ መስሪያ ምንም አልያዝኩም ነበረ ምናምን ምንም አልያዝኩም።
አንድ ስልክ ነው ይዤ የሄድኩት፣ የምደዋወልበት ስልክ ብቻ ነው ይዤ የሄድኩት ምናምን። ከዛ በጣም አመመኝ እዛ ምናምን ገባሁኝ፣ ተኛሁኝ ምናምን፣ አስተኙኝ እዛ ምናምን። ከዛ በቃ እዛ ሆንኩኝ ማለት ነው። እዛ ሆንኩኝ ምናምን። እዛ በቃ ሲሻለኝ ብዙ ቀን ከሆነ በኋላ ምናምን ሲሻለኝ ነው ተመልሼ ወደዚህ የመጣሁት ማለት ነው። እና በዚህ ምክንያት ነው ከሚዲያ ርቄ የነበረው ወይም ደግሞ ያልመጣሁት የነበረው በዚህ ምክንያት ነው። በጣም ነበር ያመመኝ ማለት በጣም ብዙ ጊዜ አሞኝ ያውቃል ምናምን ምናምን። ቢያንስ ግን ያው ብዙ ተኝቻለሁ ምናምን፣ ሌላ ሰው የለም። ካሜራማን ይዤ አይደለም የሄድኩት። ለካሜራ እንትን የሚሉ ነገሮች ይዤ ምንም ይዤ አይደለም የሄድኩት ምናምን። ካሜራ እንትን ማለት አልችልም ነበረ ማለት ነው። ምንም እንትን ማለት አልችልም ነበር። መቅረጽ የምችልበት ሁኔታ ጭራሽ አልነበረም ማለት ነው። ለዛ ነው ቪዲዮ ሳልቀርጽም ምናምን የቆየሁት ማለት ነው እስከ ዛሬ። በዛ ምክንያት ነው የኔን ምክንያት ስነግራችሁ። እና ደግሞ ያው እንግዲህ ስለሌላ ሰውም እየጠየቃችሁ ነበር። የማንንም ስም ማንሳት መጥራት ምናምን አልፈልግም እዚህ ጋር በቃ ስለማልፈልግ ማለት ነው። ምክንያቱም አንዳንዴ ምን አለ መሰላችሁ፣ እኔ በጣም በህይወቴ የተጎዳሁት ካሜራ ላይም ከካሜራ ጀርባም አንድ ስለሆንኩ ነው። በጣም በብዙ ነገር ሁሌ የምጎዳው የተጎዳሁበትን ምክንያት ምናምን ካሜራ ላይም ከካሜራ ጀርባም አንድ አይነት ሰው ተመሳሳይ ሰው ስለሆንኩ ነው። ሰው ደግሞ እንደዛ አይደለም ማለት አሁን በጣም የተረዳሁት ነገር ማለት ግዴታ ነው የሚመስላቸው ካሜራ ፊት ለፊት ሌላ ሰው መሆንና ከካሜራ ጀርባ ደግሞ ሌላ ሰው መሆን ማለት አሁን ላይ የተረዳሁት ነገር ማለት የተለያየ መሆን ግዴታ ነው የሚመስላቸው እንጂ ውዴታም አይደለም የሚመስላቸው። እኔ ሰዎችን በተረዳሁበት መንገድ እኔ ደግሞ ላስተካከል አልቻልኩም። ይሄንን ነገር ማስተካከልም አልፈልግም ለነገሩ፣ ምክንያቱም ማለት አላውቅም እንዴት እንደሆነ ምናምን አላውቅም። ግን አንድ ሰው እንዴት ነው ካሜራ ላይ ሲያወራ ምናምን ምናምን በቃ ጥሩ ሰው የዋህ ምናምን መስሎ እኔ እንጃ አላውቅም። እኔ የሰው ማንነት ወደ ካሜራ ሲመጣ ምናምን ይቀየር የሚሆን እኔ ስላልገባኝ ነው። ማለት ጥሩ የነበረው ምናምን ምናምን እኔ ወደ ሚዲያ ሲመጣ ይበላሻል መሰለኝ፣ አላውቅም። እኔ ምንም አውቀው ነገር የለም። እንዲህ ነው ብዬ ሰውን ጄጅ ማድረግም ምናምን አልፈልግም እንደ እውነቱ ከሆነ ምናምን ማለት ነው። ግን አሁን ማለት ነገራቶች ምናምን በጣም ገቡኝ። እውነት ሰው በዚህ ልክ ምናምን መቀያየር መቻል፣ የሆነ ካሜራ ላይ ምናምን የሆነ ሰው አብሯችሁ እንደሚሆን ነግሯችሁ በችግራችሁ ጊዜ ብዙ ነገር ይገጥመናል። ሰው ነን። በህይወታችን ውስጥ ብዙ ነገር ይገጥመናል። መታመም ሊገጥመን ይችላል። ብዙ ብዙ ነገር አላቅም እንዲህ ብዬ መናገር ማልችላቸው በጣም ብዙ ነገር በህይወታችን ውስጥ ሊገጥመን ይችላሉ። ግን ሰው እንዴት ነው ማለት ሰው ፊት ሌላ እናንተ ጋር ሌላ ሲሆን ደስ አይልም። እና ያው እንግዲህ እኔ ምንም ልል አልፈልግም፣ ግን ሰው በዚህ ልክ የሆነ ቦታ ላይ አለሁልሽ፣ እንዲህ ነኝ፣ ከጎንሽ ነኝ ምናምን ምናምን እያሉ ካሜራ ላይ ከዛ ከካሜራ ጀርባ ሌላ ማንነት ማይታወቅ ያልተገለጠ በቃ ብቻ ማለት እንኳን እናንተ አይደላችሁም፣ እናንተ እንኳን አይደላችሁም በስልክ በኩል ወይም ደግሞ በቲቪ ወይም ደግሞ ብቻ እንደዛ የምትከታተሉ ይቅርና እኛ ራሳችን እንኳን እንዴ ይህ ሰው እንዲህ ነበር እንዴ ብለን እስከምንገረምባቸው ድረስ ነው ማስመሰል የሚችሉ። ብቻ እኔ ምንም ልል አልፈልግም፣ ምንም ልናገር አልፈልግም። የሰውም መጥፎነትም እኔ ማውራትም አልፈልግም። አንድ ሰው እንደዚህ ነው ምናምን ብዬ ማውራት አልፈልግም። እኔ የሰውን ስምም ብዙም አላነሳም። ታውቁኛላችሁ። እንትና እንዲህ አድርጎ እንዲህ ተደርጌ እንዲህ ሆኜ ምናምንም አልልም። በጣም የሆነ ነገር ወይ ብሶ ምናምን ከሆነ የሆነ ነገር ልናገር እችላለሁ እንጂ እንትና እንዲህ ሆኖ እንደዚህ ተደርጌ እንደዚህ ምናምን ሆኜ አልልም። ወይም አንድ ነገር ነው ልናገር የምችለው ማለት ነው። ያው ግን ሰው እንደዛ አይደለም። ከተደረገ እንዲህ ተደርጌ እንደዚህ ብሎ ዝርዝር አድርጎ ነው የሚናገረው። አልናገርም እንደዛ ብዬ ምናምን ማወራበት ነገር እንደዛ እንዲፈጠርም አልፈልግም። ብቻ እኔ ማለት በራሴ ልዘን ወይ በሰው ልዘን ራሱ አላውቅም። ምክንያቱም ሰው እንዴት ማለት በዚህ ልክ ተቀያያሪ ባህሪ ይኖረዋል ምናምን ምናምን እና አላውቅም። ማለት ሰው አሁን ለምሳሌ እኔ እንደ እውነቱ ትክክለኛ ጓደኝነት ወይም ደግሞ ትክክለኛ ለእኔ እንኳን ሰላም ሆናችሁ አይደለም ተጣልታችሁ እንኳን የሆነ ሰው የሆነ ነገር ሆነ፣ ሆስፒታል ገባ፣ እንዲታመመ ምናምን ሲባል ማለት ለዛ ሰው ብላችሁ አይደለም፣ ለእናንተ ብላችሁ ላሳለፋችሁ ጥሩ ጊዜ ብላችሁ እንኳን ምናምን ቢያንስ ትመጣላችሁ ምናምን። ግን ሰው ግን ማለት ሰላም ሆናችሁም እንኳን ምናምን ይህን ያህል careless መሆን ይችላል ምናምን። ብዙዎቻችሁ አው እኔ ላይ በብዙ መንገድ ምናምን ስፈርዱ ያለሁ እዚህ ሚዲያ ላይ እና ከብዙ ጊዜ ጀምሮ፣ አሁን ብዙ አመት ሆነዋል። ግን ከዛ ጊዜ ጀምሮ ሄለን እንደዚህ ናት ምናምን ምናምን፣ እኔ ማለት እንደዛ መሆንበት የራሴ ምክንያት አለኝ። ሲቀጥል ላይ ደግሞ እኔ በእንትን አምናለሁ፣ ሁለቱ አንድ አይነት ነገር ሊኖረው ይገባል በሚለው ስለማምን ነው። Like ይሄ በትክክለኛ በፍጹም እኔ ለሰውም ክፉ ምናምንም ምናምንም ሆኜም አይደለም፣ ለሰውም ክብር ሳይኖረኝ ቀርቼ ምናምን አይደለም። ግን ደግሞ አንዳንዴ የሆነ ቦታ ላይ ያከበራችሁት ሰው ምናምን ከዛ የሆነ ክብር ማይመቻቸው ምናምን ብዙ ሰዎች እንዳሉ አውቄያለሁ። ስለዚህ በብዙ መንገድ እንግዲህ ሁሌ እኔ ነኝ ጥፋተኛ ተደርጌ የምወሰደው፣ ብዙ ነገር አይቻለሁ። ግን ቢሆንም ደግሞ ራሴን ደግሞ እንትን ማድረግ አልፈልግም። እኔ ራሴንም እንደ ተጎጂ ምናምን የሆነ ነገር ሲፈጠር ራሴንም እንደ ተጎጂ ምናምንም አልወስድም። ራሴ እንደ ተጎጂ እኔ ተጎድቼ እንዲህ ተበድዬ ምናምን አይደለም። ግን ያንን ነገር ደግሞ ሁሌም የሚያውቀው ደግሞ ፈጣሪና እራሳችሁ ብቻ ናችሁ። ምን እንደተደረጋችሁ ምናምን የምታውቁት ራሳችሁ ናችሁ ከፈጣሪ በታች። እና ብቻ እኔ አሁን ዛሬ ለእናንተም ጥያቄ አለኝ፣ የምጠይቃችሁ ነገር አለ። እሱ ምንድን ነው መሰላችሁ? ከዚህ በኋላ ከቻላችሁ እኔ እዚህ ሚዲያ ላይ እንድቆይ የምትፈልጉ ሰዎች ወይም ደግሞ የኔን ብዙ ነገር የኔን ከዚህ